ልጆቻቸው አካዳሚ የሚያስተምሩ ወላጆች ምን ትመክራቸዋለህ? አካዳሚ የሚያስተምሩ ወላጆችስ አኼራ ላይ ምንድን ነው የሚጠብቃቸው? ያስቀድማሉ፣ ዲንን ያስቀድማሉ። ስለ ሰላታቸው፣ ስለ አቂዳቸው፣ ስለ ተውሂድ፣ ስለ ቁርአን። ምክንያቱም ቀብር ላይ አንድ ሰው ከሚጠየቀው ጥያቄ በአራተኛ ደረጃ ዒልሙ ምን እንደነበረ ነው። መን ረቡክ ወማ ዲኑክ ወማ ነቢዩክ ወማ ዒልሙክ ወማ ዒልሙክ፣ እውቀትህ ምን ነበረ? ይሄ ነው ማስቀደም ያለበት። ልጅህን እውቀትህ ምን ነበረ ሲባል የሸሪያው የሆነ እውቀት እንደነበረ፣ ቁርአንና ሐዲት ይማር እንደነበረ መመለስ መቻል አለበት። ካልሆነ በዛ ክልል በዛ እድሜው ተጠያቂ አንተ ነህ፣ ኃላፊነቱ አንተ ስለሆንክ። ከዛ ባሻገር ደግሞ ነዓም ሙሐረማት ሐራም ያልሆኑት ነገራቶችን የሌለበት፣ ፈሳድ የሌለበት፣ አንድ ላይ መደባለቅ የሌለበት፣ ቁርአንን የሚቀሩበትና ሐዲስን የሚማሩበትን ጊዜያቸው ሙሉ በሙሉ የማይወስድባቸው ደግሞ እንደዚህ ከፈለክ ደግሞ የለም አታገኝም። ሴትና ወንድ ሳይደባለቅ ቁርአንና ሐዲስ የሚማሩበትን ሰዓትን ሙሉ በሙሉ ሳይወስድባቸው እንደገና የሚማሩትን ራሱ ከቁርአንና ከሐዲስ የማይጋጭ አታገኝም። ፍልስፍና በአጠቃላይ ከቁርአንና ከሐዲስ የሚጋጭ ነው። በአጠቃላይ አይ ይሄ ቀመር ነው ዝም ብሎ ለማወቅ ያህል ነው አይደለም፣ አይደለም። በጣም ይጋጫል። እንዴት ቀመር ነው ትላለህ? እንዴት ዝም ብሎ ለማወቅ ያህል ነው ይባላል? የሰው ልጆች አመጣጣቸው ከዝንጀሮ ነው ሲል እንዴት ትቀበላለህ? አትቀበልም። ፀሐይ አትሽከረከርም፣ መሬት ነው የምትሽከረከረው። እንዴት ትቀበላለህ? አላህ ስብሓነሁ ወተዓላ ወሸምሱ ተጅሪ ሊሙስተቀር ለሃ እንዴት ትቀበላለህ? ቁርአን ፀሐይ ትንቀሳቀሳለች እያለ ይኸው እያየናት እኮ ነው። ጠዋት እኮ ከዛ ነው የምትወጣ። እያያችሁ አይደለም እንዴ? ምሁራን ነን በእውቀት ሄደናል የምትሉት ይኸው ጠዋት ብቅ ሲል እያያችሁት አይደለም? ማታ ደግሞ ጥልቅ ሲል እያያችሁ አይደለም እንዴ? ለምን ታስተባብላላችሁ? መሬት ነው የምትሽከረከረው ይላል። እንዳትይዛቸው ይኸው ሁሌም እዛው ነው። አይ በራሷ ዛብያ ነው ሞኝህን ፈልግ ነው የምትለው። እንዴት አንተ አላህ ስብሓነሁ ወተዓላ አመን ጀዐለ አልአርض ቀራራ ምድርን እንዳትነቃነቅ ያደረጋት ማን ነው? ቃል አላሁ ስብሓነሁ ወተዓላ ወአልቃ ፊሃ ረዋሲየ አን ተሚደ ቢኩም አይ አላ ተሚደ ቢኩም በምድር ላይ ተራራን የተከለ አለ አላህ ችካል አደረጋት መሬትን በእናንተ ላይ ምንም እንቅስቃሴ እንዳታደርግ። እና ይሄን እንቀበል ወይስ እናንተ የምትሉት? ኧረ ጭራሽ አናነጻጽርም። ስንት ኩፍርያት አለ፣ ስንት በተለይ በአሁን ጊዜ የሚፈላሰፉባቸው የትምህርት አይነቶች ማለት ነው። እንደዚህ አይነት ትምህርት ለመማር ዑዙ ቢላህ ያስጠይቅሃል። ግን እነዚህ የማያውቁት ዝም ብሎ ጥላቻ ያላቸው መጡ፣ ትምህርት አይቻልም የሚሉ መጡ መጡ። አይደለም ትምህርት የማይቻል መጡ መጡ አትበሉ። ስታስተምር ከቁርአን ከሐዲት የማይጋጭ ወንጀል ነው። ልጅህን ቁርአንና ሐዲት እንዳይማር የሚያደርገው ነገር ሳይሆን አስተዳደጉን ብልሹ የሚያደርግበት ነገር መሆን የለበትም። ስሜቴ ነው ካልክ ስሜትህ ነው እንጂ መጡ መጡ አትበል። ሸሪዓ ነው፣ የአላህ ስብሓነሁ ወተዓላ ዲን ነው ከምንም በላይ። አንተ ያንተን ልጅን ዲን አውቆ እልቅና ካላገኘ በምንድን ነው እልቅና የሚያገኘው? ولله العزة ولرسوله وللمؤمنين በምን ነበረ እልቅና ለአላህ ለመልእክተኛ وللمؤمنين በምንድን ነው የነበረው? ለሙእሚኖች። ዛሬ የበታችነት የሚታይበት ሙስሊሞች ነዓም አጎብድደው የሚሄዱበት አንገታቸው ደፍተው የሚኖሩበት ቁርአንና ሐዲስ ስለያዙና በቁርአንና ሐዲስ ስላፈሩ ነው አይደለም። የጠላቶቻቸውን ፈለግ ስለተከተሉ ብቻ ነው። የጠላቶቻቸውን ፈለግ። ዛሬ ሰሓባዎች እንዲህ ይመስሉ ነበር እንምሰል የሚል አለ አይደለም፣ የለም። ታላላቅ አኢማዎችን፣ ዑለማዎችን፣ የዲን ምሁራኖች፣ የዲን ሊቆች እንዲህ ይመስሉ ነበረ እንምሰል የሚል አለ የለም። አውሮፓዎች እንዲህ ናቸው፣ አሜሪካኖች እንዲህ ናቸው፣ እንግሊዞች እንዲህ ናቸው፣ ቻይናዎች እንዲህ ናቸው፣ ዓለሚቷ እንዲህ ነች፣ አድጋለች፣ ምን ብላለች፣ ዘመናዊ ናት። ግልጽ ነው። መጨረሻ የት እስከሚመጣ ድረስ መጨረሻ መጥነህ መውለድ አለብህ ብለው አወጡለት። መጥኖ ቆጥቦ መውለድ እስከሚደርስ ድረስ ማለት ነው። የመጨረሻ ተጽዕኖ ሲደረግበት ግልጽ ነው አይደለም? የሚያሳዝነው ግን በድሮ ጊዜ ነቢያችን ዓለይሂ ሰላቱ ወሰላም በነበሩበት ዘመን በጃሂልያነት ራሱ ይዘው የመጡትን ሙናፊቆች ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም እስልምና ይዘውላቸው ሲመጡ አልተቀበሉም፣ ብቻ አስመሰሉ። በዛም ሰዓት የነበሩት ራሱ እንደ ትልቅ ነገር ገብቷችኋል። ትልቅ ዝናና ትልቅ መፈክር አድርገው የሚያዩት የነበረው የልጆቻቸውን መብዛት ነው። አላህ ወላ tuዕጂቡከ አምዋሉሁም ወላ አውላዱሁም፣ ንብረቶቻቸውና ልጆቻቸው እንዳይደንቁ አለ። ምኖች ናቸው እነዛ? መሀይብነት ገና ያለቀቃቸው ናቸው። ገብቷችኋል አይደል? እስልምና ከመምጣቱ በፊት በዛው በመሀይብነት ኖረው ከርመው ነቢያችን ዓለይሂ ሰላቱ ወሰላም እንደገና ይዘውላቸውን ሲመጡ ያልተቀበሉ ወይንም አስመስለው የሚኖሩ መፎካከሪያ አድርገው የሚይዙት የነበረው የልጅ መብዛት ነው። ዛሬ ሄደናል፣ ተምረናል፣ እንዲህ ብለናል፣ ደርሰናል፣ አዋቂ ነን፣ ዓለም ተቆጣጥረናል የሚሉት ኸላስ የነሱ መፈክር ሁለት ከሁለት በላይ ወይንም ሶስት፣ ከዛ ማፀን መገልበጥ ወይም ደግሞ አለመውለድ ወይም ደግሞ እንደ ጫት ያችን ክኒን መቃም እነሱ ጋር ተጀመረ። ወደ ሙስሊሞችም ዘመቻ ሆኖ መጣ። በዚህ እኮ ነው የበታችነት ማለት ማነስ መዋረድ ማለት ይሄ ነው እንጂ እስልምና እኮ የሚያሳፍር ነገር እኮ አይደለም። እስልምናህን የበላይነት የሚሰጥ የምትረካበት ደስታ የሚሰማ፣ ምክንያቱም አኼራ ላይም ዱንያ ላይም የበላይነት የምታገኝበት ነገር ነው። የአላህን ስብሓነሁ ወተዓላ ዲን በተውት ቁጥር፣ ዝም ባሉት ቁጥር፣ ሙኻለፋ ባመጡት ቁጥር ወረድን፣ ይኸው ወረድን። የማንኛውም የተራ ተራ እምነት የሌለው ማላገጫና መጫወቻ ሆነ። እስልምናውን ስለያዝነው እኮ አይደለም፣ ብንይዘው አለቀ። ነቢያችን ዓለይሂ ሰላቱ ወሰላም የለም መሳሪያ የለም ምን የለም፣ ሰሓባዎች መሳሪያ የላቸው ምን የላቸው፣ ቴክኖሎጂ የሚባል ነገር የለም። ዑመር እኮ ነው ዓለም አንቀጥቅጦ ይገዛው የነበረው፣ አንቀጥቅጦ አንበርክኮ በእስልምና። በዑመር ዘመን ማን ነው የአላህ ሐድን የሚዳፈር? ማን ነው በይፋ ዝሙት የሚያደርገው? ማን ነው በይፋ የሚሰርቀው? ማን ነው በይፋ ኸምር የሚጠጣው? ማን ነው ሽፍታ የሚሆነው በዑመር ዘመን? ሳይንስ ፍልስፍና ስለተማረ ነው አይደለም። የአላህን ስብሓነሁ ወተዓላ ዲን አጥብቆ ስለያዘ። يرفع الله الذين آمنوا منكم والذين أوتوا العلم درجات። የአላህን ሸሪዓ የተሸከሙት ያወቁት እኮ ነው። ስለዚህ بارك الله فيكم በተለይ በልዩ ሁኔታ ሱናን የተረዳ ሐዲስን ያወቀ የነቢያችን ዓለይሂ ሰላቱ ወሰላምን መንገድን ተረድቶ ሌላ እውቀትን ለልጁ የሚመርጥለት አላህ ሂዳያ ይስጠው። የመጨረሻ ሞኝ ነው። የመጨረሻ ምን ያርግ ብላችሁ ነው? ጓደኞቹ እንደዛ ናቸው። ጓደኞቹ በሆነች ብልጭልጭ በሆነች ነገር ላይ ትንሽ ፊት ለፊት ያሉት ነው። ሲኖር መምረጥ የሚፈልገው እነሱ አካባቢ ነው። ሲገዛ መምረጥ የሚፈልገው እነሱ አካባቢ ነው። ዲን ያለበትን ቦታ፣ ልጆቹን የሚማሩበትን ቦታ፣ መድረሳን የሚያገኙበት ቦታ፣ ቁርአንና ሐዲስ የሚማሩበትን ቦታ፣ ኸይርን የሚሰሙበትን ቦታ፣ ሰላም የሚያገኙበትን ቦታ፣ አመለካከታቸው ማይበላሽበትን ቦታ አይመለከቱም፣ አያዩም። ተጽዕኖ አደረጉባቸው። ለልጆቻቸው አላህን ስብሓነሁ ወተዓላ ልትፈሩ ይገባቸዋል። ነቢያችን ዓለይሂ ሰላቱ ወሰላም አይደለም በልጅ ጉዳይ ይቅርና በእንስሳ ጉዳይ አላህን ልትፈሩ ይገባል አላቸው። አንድ ግመል ስሞታ እያቀረበ መጣ ወደ ነቢያችን ዓለይሂ ሰላቱ ወሰላም እያለ ማለት ነው። እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ ያገራላቸዋል። መጣ፣ ስሞታውን ሰሙት። ያለ አግባብ ይጭነኛል አላቸው። እረፍት ያሳጣኛል፣ እንዲሁም ደግሞ ያኔ ያለ አቅሜ ነው የሚጭነኛል፣ መሸከም ከማልችለው በላይ መቋቋም ማልችለውን ነገር ነው የሚያሸክመኝ። ከዛ ነቢያችን ዓለይሂ ሰላቱ ወሰላም መን ሳሒብ መን ረብ አው መን ሳሒብ ሀዘል ጀመል፣ የዚህ ግመል ባለቤት ማን ነው? እሱ እኮ መጥቶ ስሞታ ነው የቀረበኝ፣ ያስርበኛል፣ ካቅም በላይ ይጭነኛል። እተቁላህ፣ አላህን ስብሓነሁ ወተዓላ ልትፈሩ ይገባል። በዚህ በእንስሳታችሁ ጉዳይ፣ በእንስሳትህ ጉዳይ፣ በንብረትህ ጉዳይ አላህ ልትፈራ ይገባሃል ከተባልን በልጅህ ጉዳይ፣ በባለቤትህ ጉዳይ፣ በራስህ ጉዳይ ከዛ በላይ ነው።
ልጅህን አላህ ፊት ቆሞ ነገ ከሚከስህ ዛሬውንም ቁርአን አስተምረው፣ ሐዲስን አሳውቀው። ደግሞ በጣም የሚገርማችሁ ማለት ነው የመጨረሻ ሞኝነታችን እስኪ ተመልከቱ። ምን እንደምንል ታውቃላችሁ? አሁን ቀድሞ መማር አለበት። እሺ ካደገ ጊዜው ያመልጠዋል ይላል። ቁርአንስ ጊዜ አያመልጠውም? በልጅነታቸው ጊዜ የሚማሩትና እስኪ አድገው የምንማር ሰዎች ምላሳችን እኮ አይገናኝም። ምላሳችን የቁርአን አቀራርም ይሁን የሐዲስ አቀራርም ይሁን ግንዛቤ አይገናኝም። ለእነሱ አላህ ስብሓነሁ ወተዓላ ሳህል ነው ያደረገላቸው። በትንሽ ዕድሜያቸው ስለያዙት አንዴ ከተቀመጠ በኋላ ይቀመጣል። ፍጥነትም አላቸው። ምን ያህል ቁርአንን ዝቅ አድርገን እንደምንመለከት ማለት ነው። አድጎ ቢማረውስ እስኪ በአንተ እይታ አድጎ ጺም አብቅሎ ምን ችግር አለው? ደብተሩን ይዞ እስክሪብቶን ይዞ ቢማርስ ምን ችግር አለው? የሰው ንግግር እኮ ነው። የሰው ቀመር እኮ ነው። የሰው አባባል እኮ ነው። ቁርአን ግን የአላህ ስብሓነሁ ወተዓላ ንግግር ነው። ቢሞትስ ያንተ ልጅ ቢሞትስ ያ ቁርአንን ሳይማረውና ሐዲሱን ሳይማረው ቢሞት ተጠያቂ እኮ ነው። ያን ነገር ስላልተማረው ሳይማረው ቢሞት አንተ ተጠያቂ ነህ? ተጠያቂ አይደለህም። ሲጀመር አልታዘዝክበት። አማ አንዳንድ ሰዎች ሹብሃ ያለባቸው አሉ። እንደ ሹብሃ ውዥንብር ሆኖባቸው ብዥታ ሆኖባቸው ካልተማርን ሕክምና ውስጥ ዶክተርነቱ ነው። በመጀመሪያ ደረጃ ለእያንዳንዱ ኡማ ለማከምና ዶክተር ለመሆን አላህ ስብሓነሁ ወተዓላ አላዘዘህም፣ ግዴታህ አይደለም። ይሄ ልታውቅ ይገባሃል። በሁለተኛ ደረጃ ከተገኘ መልካም ጥሩ ምንድነው? انفع أخاك بما تستطيع፣ ወንድምህን በምትችል ነገር ጥቀም አሉ ነቢያችን ዓለይሂ ሰላቱ ወሰላም። ያን ሕክምና ትችለዋለህ? ሸሪዓ በማይኻልፍ መልክ ተምረህ ቀስመህ ያን ነገር ማድረግ ትችላለህ? ከቻልክ አልሐምዱሊላህ። አላህን እያስቆጣህ ግን የለም። የአላህን ዲን እየረገጥክ የለም። ከሴትዮዋ እየተነካካህ እየተጨማለክ ጺምህን በመላገያ እንደተላገ ልገህ ገብተህ ልብስህን ነዓም መሬት እንደሚጠርግና ወይም ደግሞ ጫማህን ሊስትሮ እንደማያስፈልገው እንደዛ እየጠረገ አይደለም። ከረባታ እየለበስ ኬፕን እያደረክ እንደዛ እየሆን ከነሱ ተመሳስለ አይደለም። قال النبي عليه الصلاة والسلام من تشبه بقوم فهو منهم፣ ከነዛ ሰዎች የተመሳሰለ ከነሱም ይሆናል አለ። ይሄ እኮ ዲንህ ነው፣ ህይወትህ ነው፣ ቀብረህ ይዘኸው የምትገባ ነገር ነው። የፈለገ አንተ መልካም ለመዋል ጥሩ ንያ ቢኖርህም ብታስብም ወንጀል ሰርተህ ግን አይደለም፣ ወንጀል ፈጽመህ አይደለም። በሁለተኛ ደረጃ ደግሞ ሙስሊሞች ልንጠቅም ብለው የገቡት ብታዩቸው እስልምናን ሲረግጡ ነው የምትመለከቷቸው። ምንም ቢሆን ሙስሊሞች ያንጨበጭቡላቸዋል፣ ለእስላም የቆመ ነው እንዲህ ይላሉ ይላሉ። ግን የሆነ ስልጣን ደረጃ ላይ ይደርሳል፣ ገለማምጦ ነው የሚጥል። አንተ እንደ ተራ ሰው ነው አድርጎ የሚያየው። አንድ ሰው ራሱን ሳይጠቅም ራሱን ሳያስተካከል እንዴት ይጠቅማል ለሌላ ወገን? የት አሉ? ጥቀሷቸው እስኪ የት አሉ? ሙስሊሞችን ለመጥቀም ነው ብለው የገቡ የት አሉ? ፖለቲካ ውስጥ ተዘፈቁ። እንደውም አንዳንዴ አስቀያሚ የሆነ ንግግርን ሲናገሩ ትሰማለህ። ከእስልምና ማይጠበቅ ተራ ማንኛውንም ስለ እስልምና እውቀት ጥልቅ የሆነ እውቀት የሌለው ዝም ብሎ ጥሩ የሆነ አመለካከት ያለውን ሲሰማቸው በጣም ይሰማዋል። ሲፈልግ አንዳንዴ ፖለቲካ ዒባዳ ነው ይላል። ሲፈልግ ደግሞ አንዳንዴ ኢየሱስ ፍቅርን ያስተማረ ጌታ ነው ይላል። ለእስልምና እኮ ይለፋል ወይም ደግሞ ለእስልምና ቦታ አለው የምትለው እኮ ነው። ለካስ ያቺ ቦታ ለመያዝ ነበር ያ ሁሉ ጥረት፣ ያ ሁሉ ትግል። እንዴት እንደዛ ይባላል? ስለዚህ ሰዎች ለእስልምና ይጠቅማሉ ብለህ፣ ሰዎች ለእስልምና የቆሙ ናቸው ብለህ አጨብጫቢ ከምትሆን ራስህ ለራስህን ጥቀም መጀመሪያ። አንተ አይደለህ ሙስሊም አይደለህም እንዴ? አንተ ሳትጠቅምም እንዴ? አላህ በሚፈልገው መልክ አትጠቅምም እንዴ? ለሰዎች ብቻ አጨብጫቢና ለሰዎች ብቻ ናም ቲፎዞ ለምን ትሆናለህ? ዒልም እኮ በሁሉም ሰው ግዴታ ነው። ቃለ ነቢዩ ዓለይሂ ሰላቱ ወሰላም ጠለቡል ዒልሚ ፈሪደቱን ዐላ ኩል ሙስሊም፣ የሸሪዓ እውቀት መፈለግ በሁሉም ሙስሊም ግዴታ ነው አሉ። አላህም ስብሓነሁ ወተዓላ ነቢያችን ዓለይሂ ሰላቱ ወሰላም መጀመሪያ ነቢይነትን ሲሰጣቸው እቅራ እቅራ አንብብ ነው ያላቸው። ይሄ እውቀት እኮ ነው። ፈዓለም አነሁ ላ ኢላሃ ኢላላህ፣ ይሄንን እወቅ አላቸው። አንተ ስለምን አታውቅም? ለምን አትማርም? ልጆችህ ስለምን አይማሩም? ለምን አያውቁም? ምንድን ነው የከለከለ? ስለዚህ ባረከላሁ ፊኩም። ነዓም ኹላሳው ምንድን ነው? እንደዚህ አይነትን ሸሪዓዊ የሆነ እውቀት ቁርአን ሐዲስ መማርን ማስተማርን ትተው ሌላ የሚመርጡላቸው ለልጆቻቸው ተጠያቂ ናቸው። አላህ ስብሓነሁ ወተዓላ ያንን ማስተማር ግድ አላደረገባቸውም። በየዓለማቱ የተባበሩት መንግስታት ነው የሚባሉት፣ የበለጸጉ ናቸው የሚባሉት። ለምንድን ነው መጀመሪያ ላይ እስልምናን ለመቃወምና እስልምናን ለማጥፋት የመጀመሪያ መርሆ አድርገው የሚነሱት? ለምንድን ነው? ትክክለኛ ሃይማኖት ስለሆነና እውቀቱ ትክክለኛ ስለሆነ ያንን ነገር ሙሉ በሙሉ ማጥፋት እንደማይችሉ ስላወቁ ነው። ግን ቀስ በቀስ እናዳክመው ነው። ቢያንስ ቢያንስ እኛ የሆነ ቀመር እናውጣና እኛ የሆነ ነገር እናድርግና በዛ እንያዛቸው። ለምን ወደ ቁርአን እንዳይሄዱ ወደ ሐዲስ። ስለዚህ እነሱም እኮ ሙሉ እምነት አላቸው ቁርአን ማጥፋት እንደማይችሉ፣ ሙሉ እምነት አላቸው እስልምና ሙሉ በሙሉ ማጥፋት እንደማይችሉ። ግን በምን ያምናሉ? እኛ የሆነ ነገር ስናሳያቸው በዛች ነገር ይታለላሉ። ያንን ነገር ይማርካቸዋል። ወደዚህ ሲማረኩና በዚህ ሲታለሉ እስልምናቸውን ይረሱታል። የእስልምና እውቀትን ያጡታል፣ አይማሩትም፣ ይዘናጋሉ። ይሄ በደንብ ያውቁታል። መጀመሪያም ነድፈው ቀምረው አስቀምጠውታል። አብዛኛውም ደግሞ የሚታየው ይሄው ነው ያለው እንጂ ቀጥታ አሁን እስልምና ጠላለሁ የሚል ከሙስሊሞች እኮ አታገኝም። ማንም እስልምና ጠላለሁ አይልም። ማንም ከሙስሊም ቁርአን አልወድም የሚል የለም። አንድ ሙስሊም አታገኝም። ቁርአን የአላህ ቃል መሆኑን ያውቃል። ከየትኛው ያኔ ሙስሊም አንድ ሙስሊም ሐዲስ እጠላለሁ የሚል አታገኝም። ሁሉም ሙስሊም ሐዲስ ይወዳል፣ ቁርአን ይወዳል። ነገር ግን ያውቀዋል አያውቀው? ለምን? ያስቀደመው ትምህርት አለ፣ ያስቀደመው ሌላ መመሪያ አለ። እነዛ ደግሞ ይሄን ፈጥነው ቀድመው ስለውት አስቀምጠውታል። ቀድመው ስለውት አስቀምጠውታል። ለምሳሌ ያህል እንኳን በኳስ ደረጃ ብትመለከት ማለት ነው። ኳስ ደረጃ ብትመለከት እንዴት ነው የሙስሊሙ ወጣት በልዩ ሁኔታ ማለት ነው የተማረከበት የዛ ኳስ አፍቃሪ ሆኖ ኳስ እንደሚወድ ያን ቁርአን ይወደዋል? በፍጹም። ኳስ እንደሚወድ ያንን ሰላቱን ይወደዋል? በፍጹም። ለኳስ ለፍቶ ጊዜውን እንደሚሰጥ ለዛ ሰላቱን ለዛ ቁርአን መቅራትን ይሰጣል? አይሰጥም። ዋንጫ ይሉለታል፣ አሸናፊ ይሉለታል፣ ይሸለማል። ሲሸለም ደግሞ ከፍተኛ ሽልማት ነው የሚሰጠው። ልቡ ወደዚህ እንዲሳብ ማለት ነው። ሰላቱን ትቶ ቁርአን መቅራትን ትቶ ልቡ ወደዛ እንዲሄድ። እስኪ ይሄ ነቢያችን ዓለይሂ ሰላቱ ወሰላም ይለብሱት የነበረው ልብስ ነው ብሎ ወጣቱን ጓጉቶ የእሳቸውን ቀሚስ ለመልበስ ሲጓጓ ታየዋለህ? አታየውም። ግን ይሄ የማን ነው? የሮናልዶ፣ ይሄ የብራዚል፣ ይሄ የፈረንሳይ ተጫዋች ማርክ ነው፣ አርማ ነው። በየቦታው ታየዋለህ። ለምን? መሳበያ መሆኑን መጀመሪያ አስቀምጦለታል፣ ተስበዋል። ወደዛ ነው የተጎተተው። የሸሪዓ እውቀቱን የለም። ባካችሁ አላህ ስብሓነሁ ወተዓላ በእስልምና የበላይነት ሰጥቶናል። ምናፍርበት አይደለም፣ ምንደሰትበት፣ አንገታችን ቀና ምናረግበት፣ የትም መድረክ ላይ ትክክለኛ እምነትና ትክክለኛ መንገድ እንደሆነ መግለጽ የምንችልበትን ሃይማኖት ነው። ለምን እውቀቱ ይሳናናል? ለምን እውቀቱ ያንሰናል? ለምን አንማረውም? ለምን ሰው ሰራሽን የሆነ ነገር በማርቀቅና በሱ ውድድር ለምን እንሞኛለን? በዛ መካከል ሞቱ ቢመጣስ ምን ይዘው ነው አላህ ስብሓነሁ ወተዓላ ዘንድ የምንቀርበው? ይሄ አላህን ስብሓነሁ ወተዓላ ለሚፈራ ለሆነ ሰው ጥቆማ ነው። አላህን ለሚፈራ ለሆነ ጥቆማ ነው። አላህን የማይፈራ አላህ ቀልብ ያልሰጠው ያው ድንጋይ ላይ ውሃ ማፍሰስ እንደሚባል ነው የሆነው። هذا هو الله سبحانه وتعالى.